በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን ሊቀ ጉባኤ መምህር ኤርምያስ የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ የቤተክርስቲያን አባቶቻችን፣ መምህራን፣ ካህናት፣ ሊቃውንት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ተሰብስባችሁ በውስጥም በውጭም ያላችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍቅር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለአጋዕዝተ ዓለም ሥላሴ በዓል በሰላም አደረሳችሁ። አገር ቀየራችሁ እንጂ ጉሮሮ አልቀየራችሁ መቼም። እንኳን ለብርሃናተ ዓለም ጴጥሮስ ወጳውሎስ ዓመተ ክብራቸው በሰላም አደረሳችሁ። እንኳን ርዕሰ ባህታውያን አዛዜ መባርክት አቡነ ገብረ መንፈስ ቅዱስ በዓል በሰላም አደረሳችሁ። እንኳን ለተቀደሰችው ዕለት በሰላም አደረሳችሁ። ጾሙን እንኳን ፈታላችሁ። ዛሬ በዚህ አጥቢያ ያላችሁ ምዕመናን በጣም ሀብታም ናችሁ እና ብዙ በዓል ነው የምታከብሩት። በአንድ ላይ ድርብርብ ያለ በረከት ነው የምናፍሰው እና እግዚአብሔር እንደፈቀደ በዚህ በምንጀምረው የትምህርት ርዕስ ውስጥ ሁሉንም ለማስገባት እንሞክራለን። በዚህ በቦታው የበዓሉ ባለቤት አጋዕዝተ ዓለም ሥላሴ ናቸውና የበዓላት ሁሉ ባለቤት እግዚአብሔር ነው። ክብሩን የሚወስደው እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ ሁሉን ስለ ክርስቶስ አድርጎት ይላል እና እንደ ኦርቶዶክስ ተዋሕዶ ያለች ባለጸጋ እምነት የለችም። አንዳንድ ጊዜ በሌላ ሃይማኖት ውስጥ ያሉ ሰዎች ምን አለበት እኛ በምናየው ዓይን እኛ በምንቀምሰው ምላስ ቢቀምሷት ይቺን ተዋሕዶ እላለሁኝ። ጣዕሙ ታእምሩ ከመ ኄር እግዚአብሔር ነው። እግዚአብሔር ቸር እንደሆነ ቀምሳችሁ ይዩትና ኦርቶዶክሳዊነት ካልተቀመሰ አይገባም። መመኪያችን ማን ነው? መልስ መልስ እፈልጋለሁ። ማን ነው መመኪያችን? ኃይላችን ማን ነው? በጽድቁ ጥግ የሚያውለን ማን ነው? በቀኙ ክንፍ የሚደግፈን ማን ነው? ስንገባ ስንወጣ አብሮን ያለው ማን ነው? ንገሩኝ እንጂ። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት፣ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። መዝሙረ ዳዊት መዝሙር 83 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ወደ ላይ ከፍ ብሎ እስመ ጽድቀ ወምጽዋተ ያፈቅር እግዚአብሔር፣ እግዚአብሔር እውነትንና ምጽዋትን ይወዳል። እግዚአብሔር ይሁብ ክብረ ወሞገሰ፣ እግዚአብሔር ሞገስንና ክብርን ይሰጣል ይላል። እግዚአብሔር ጽድቅንና ምጽዋትን ይወዳል። እውነትንና ምጽዋትን ይወዳል። እግዚአብሔር ሃይማኖት ከምግባር ይወዳል። እግዚአብሔር በሃይማኖት ያሉትን በምግባር የበለጸጉትን ይወዳቸዋል። እግዚአብሔር ማኅተባቸውን አጥብቀው የያዙትን ይወዳቸዋል። እግዚአብሔር ደጅ የሚጠኑትን ይወዳቸዋል። እግዚአብሔር በየዋህነት የሚያምኑትን የሚያመልኩትን ይወዳቸዋል። እግዚአብሔር ስራን ሃይማኖትን ከምግባር ጋር ያሉትን ይወዳቸዋል። እምነትን ለታይታ ሳይሆን ለሕይወት የያዙትን ይወዳቸዋል። እስመ ጽድቀ ወምጽአተ ያበድር እግዚአብሔር። እግዚአብሔር ከሁሉ በላይ አብልጦ የሚወደው ሃይማኖት ከምግባር ነውና እግዚአብሔር ይሁብ ክብረ ወሞገሰ፣ እግዚአብሔር ለእነዚህ ሰዎች ሞገስንና ክብርን ይሰጣቸዋል ይላል። ክርስትና የቃል አቀማመጥ አይደለም፣ የተግባር ክንዋኔ ያለበት ነው። ማመናችንን በምላሳችን አይደለም የምንገልጸው፣ በምግባር ነው። አባቶቻችን እንደዚህ ነኝ ብለው ተናግረው አያውቁም። እንደዛ መሆናቸውን ግን በተግባር ያሳያሉ። የቀደሙ አባቶቻችን በስራዎቻቸውና በውጤታቸው የማንጠቅም ባሪያዎች ነን ይላሉ እንጂ በምግባራቸው በትሩፋታቸው እኔ እኮ የምግባር ሰው ነኝ አይሉም። ዘመኑ ሽለላና ፉከራ የበዛበት ዘመን ነው እና ምናልባትም እየሄደ እየሄደ መዓዛው ሽታው እንዳይጠፋ የወንጌል ትምህርት የቤተ ክርስቲያን አገልግሎት በደንብ ማወቅ ያስፈልጋል። እግዚአብሔር ክብሩን ይግለጥልን። ከዚያ በኋላ ዝቅ ብሎ እግዚአብሔር ሞገስና ክብርን ለእነዚህ ይሰጣቸዋል ይልና በየዋህነት ለሚጓዙ ሰዎች እግዚአብሔር ከበረከቱ አያጎድላቸውም። በቅንነት የሚሄዱትን ከበረከቱ ይጎበኛቸዋል። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት። እግዚአብሔር በየዋህነት በቅንነት በሃይማኖት በማይተብ የሚሄዱትን ሰዎች አይጠላቸውም። ዛሬ የምናያቸው በዓላት እግዚአብሔር የዋሆች ቅዱሳን የታመኑትን ከበረከቱ እንዳላጎደለባቸው ነው። በሕይወት የባረካቸው አሉ፣ በሞት የባረካቸው አሉ፣ በተጋድሎ የቀደሳቸው አሉ። በዚች ቀን ዛሬ የምናከብራቸው ከነዚህ ደጋግና ቅዱሳን እግዚአብሔርን በመፍራት ከኖሩት በየዋህነት ካሉት መካከል ሊቀ አበው የተባለ የአባቶች ሁሉ አለቃ የሚታይና የሚዳሰስ የሚጨበጥ ነገር በሌለበት ዘመን እግዚአብሔርን በመፍራት የኖረ እግዚአብሔርን ተመራምሮ ያገኘ ታላቁ አባታችን አብርሃም ነው። አብርሃም ምኞቱ የተሳካለት ጥያቄው የተሟላለት ሰው ነው። የአብርሃም ታሪክ ከጀርባ ተጀምሮ ቢተር እግዚአብሔርን ከማያውቅ ቤተሰብ ቢወለድም የዋህነቱና በቅንነት መሄዱ እግዚአብሔርን እንዲያገኝ ረድቶታል። የአያቱን የሴሩን ጣዖት ሲሸጥ የነበረ ሰው ጣዖቱን ሰባብሮ ከዚያ አምላክ ካላገኘው አልገባም አለ። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ እግዚአብሔር አናግረኝ ሲለው አብርሃም አብርሃም ጻእ እምድርከ ወእምዘመድከ፣ ከዘመዶችህ ተለይ፣ አዎ ከምድርህም ውጣ፣ እኔ ወደማሳይህ ሀገር ሂድ ብሎ እግዚአብሔር አናግሮታል። አብርሃም እሺ ብሎ ወጣ። የሚታይ የሚዳሰስ የሚጨበጥ ነገር በሌለበት ዘመን ያለምንም ምልክት ድምፅ ሰምቶ እግዚአብሔርን እሺ ብሎ እንደ መውጣት ያለ በረከት የለም። እሺ እንድንለው እግዚአብሔር ሁላችንንም ይርዳን። እግዚአብሔርን ታዞ እሺ ማለት ሁለት በረከት ያስገኛል ይላሉ አባቶቻችን። ምድራዊ በረከትና ሰማያዊ ዘላለማዊ በረከት ነው። ክርስቲያን የሆነው ለዘላለማዊ በረከት ነው። ያ ማለት ግን የምድሩን ንቀነው ነው ማለት አይደለም። ለዚህ ነው ባህር ተሻግረን የመጣ ነው። ሰርተን ለፍተን ደክመን በወዛችን እንድንኖር ነው። ኃጢአት ስንሰራና ስንሰናከል ደግሞ ድነን ከሞት በኋላ ሕይወት ከመቃብር አጠገብ ባለው ትንሣኤ ሽልማት እንድናገኝ እግዚአብሔር በመጨረሻ ከሕይወት ዛፍና ከቅድስቲቱ ከተማ እድሉን እንዳያጎድልብን እድላችን እንዳይጎድልብን እንማጸነዋለን። ለነፍስም በረከት ነው እግዚአብሔር ከኛ ጋር ያለው። ዋናው መንግስቱ ነው። ህሱ መንግስቶ ወጽድቆ ይላል። አስቀድማችሁ መንግስቱንና ጽድቁ ወዝሰ ኩሎ ይትዌሰክ ለክሙ ነው። ሌላው ትርፍ ነው፣ ይጨመርላቸዋል። በዝናብ አብቅሎ በፀሐይ አብስሎ መመገቡ ትርፍ ነው። ስለዚህ አንዳንድ ሰዎች ለነፍሴ አድር ያለው ቢሉ ስጋቸውን አይተውትም። እስካለ ድረስ ይፈልጋል። አይደለም እንዴ? ነፍስ የምትንቀሳቀሰው በስጋ ማይደርነት ነው። በወዝህ ብላ የሚለው ቃል ሰርተን ደክመን ለፍተን ስንሰራ ያለ ኃጢአት እንድንንቀሳቀስ ነው። እንዳንሰራ ግን አይደለም። ለነፍስ ማደር ማለት ስራ ፈትነት ማለት አይደለም። አያችሁ፣ የስጋን በረከት አለው ክርስትና ምላችሁ ለዚህ ነው። እመሰ ፈቀድኩሙ ወሰማዕክሙኒ በረከተ ምድር ትበልዑ ነው የሚለው። እሺ ብትሉኝ ብትሰሙኝ፣ ለእኔ ብትታዘዙ የምድርን በረከት ትቀበላላችሁ። አያችሁ፣ በምድርም ላለን በረከት የእግዚአብሔር ጸጋ ነው። ዓለምን እያመሳት ያለው በሽታው፣ ልዩነቱ፣ መንገድ ላይ ያለው መቅሰፍቱ፣ ሰይጣን የሸመቀው በየመንገዱ የሚቆመው የሚቋረጠው በማን ጥበቃ ነው? እንደምን አደራችሁ? በማን ጥበቃ ነው? በእግዚአብሔር ጥበቃ ነው። አያችሁ፣ እግዚአብሔር ይጠብቀናል። ከዚህ ወጥተን መኪናችንን እየነዳን የምንሄደው አስፋልቱ ተሰርቶ በዚህ ሀገር መንግስት ተሰርቶ ስለተደለደለ ብቻ አይደለም። በየቦታው ማንም የማያየው ሰይጣን የሸመቀው አለ። መንፈስ ቅዱስ ስለሚያውቀው መንገዳችንን ይጠርግልናል። ከፊት እየቀደመ ይሰብራል። ሚልኪያስ 2:17 ላይ እግዚአብሔር ሰባሪ ነው ይላል። ሰባሪው እግዚአብሔር ከፊት ይቀድምልሻል። ሰባሪው ባይቀድምልን ኖሮ አሰናካዩ መንገድ ላይ በበዛ ነበረ። ስለዚህ በመንፈሳዊ ሕይወታችን ሁለቱም የሚሞላልን ማን ከኛ ጋር ሲኖር ነው? እግዚአብሔር። እግዚአብሔር ከኛ ጋር እንዲሆን የዋህነትና ቅንነት፣ ታዛዥነትና የእግዚአብሔርን ድምፅ መስማት ያስፈልጋል። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት። እግዚአብሔር በቅንነትና በየዋህነት የሚሄዱትን ከበረከቱ አይነሳቸውም፣ ከበረከቱ አያጎድልባቸውም፣ ከበረከቱ አይቀንስባቸውም። ስለዚህ በጣም የዋህ በልቡ ትሁት ነው። በሕገ ልቡና ዘመን እግዚአብሔርን ፈልጎ ስላገኘ አብርሃምን ተለይ አለው። እሺ ብሎ የወጣው አብርሃም ኦሪት ዘፍጥረት 12 ላይ አብርሃም ወጣ። እግዚአብሔርን እሺ ብሎ ወጣ። ምንም ነገር ሳይዝ ወጣ። የወንድሙን ልጅ ሎጥን ይዞ ሚስቱን ሶራን ይዞ ወጣ። አብርሃም ነበር ስሙ። እግዚአብሔርን ሲያገኝ አብርሃም ሆነ፣ ሶራም ሳራ ሆነች። እግዚአብሔር ስምን ይለውጣል፣ ታሪክን ይቀይራል። እግዚአብሔር ሲገኝ ይቀየራል። ዓለም ላይ ያለው ስማችሁና አሁን እዚህ ያለው ስማችሁ ይለያያል። ለዚህ እኮ ነው አባቶች ሲያሳልሙ ስምሽ ማን ነው ይሉሻል። አልማዝ ቲቴ አትይም፣ ወለተ ማርያም፣ አጸደ ማርያም፣ ገብረ ማርያም፣ ኃይለ ማርያም እንላለን። ለምን? እዚህ ቤት ሌላ ስም አለን።
እግዚአብሔር ዓለም ካወጣችልን ስም ለይቶ በልዩ ስም ነው እንደገና አዲስ ልደት እንደገና እንድንወለድ አድርጎ ከአፈር የሰራን እግዚአብሔር፣ በማህፀን ውስጥ የቀረጸን እግዚአብሔር እንደገና ከዮርዳኖስ ማህፀን ደግሞ ስንወጣ ሌላ ስም ይሰጠናል። ስሙ የተመሰገነ ይሁን። ያ ስም መሻገሪያ ስም ነው፣ ማለፊያ ስም። ስለዚህ አብርሃም አብርሃም ተባለ፣ አበ ብዙኃን የብዙኃን አባት ተባለ፣ ሊቀ አበው ተባለ፣ የአባቶች ሁሉ አለቃ ተባለ አብርሃም። ከዚያ እግዚአብሔርን አገኘ። ዘፍጥረት 13 ላይ በረከታቸው ሞላ ይላል። ሁሉ ነገር ተትረፈረፈላቸው። ኦሪት ዘፍጥረት ምዕራፍ 14 ላይ የሎጥና የአብርሃም እረኞች ከብቶቻቸው ከመብዛታቸው የተነሳ ተጣሉ። ምርጫውን ለሎጥ ሰጠው። እኔ እኮ ወንድሜ ነህ፣ የወንድሜ ልጅ ያሳደግኩ ወንድሜ፣ ስለዚህ በእኔና በአንተ መካከል ጸብ እንዳይኖር እፈራለሁ። ከነዓናውያን ባሉበት እኔና አንተ መለያየት የለብንም አለው። በዚህም ምክንያት ቦታቸውን መረጡ። ሎጥ ፍርድ የሚጠብቃትን ሰዶምን መረጠ። እሱ ሌላ ታሪክ ነው። እግዚአብሔር በምርጫችን ከኛ ጋር ይሁን። ገላጣ ሜዳና ምንም የሌለው ደረቅ ቦታ ላይ ግን የቆመውን አብርሃምን እኔ ካንተ ጋር ነኝ አለው እግዚአብሔር። ዘፍጥረት 15 ላይ 14 ላይ በዚህ ሁኔታ የተለያዩት አብርሃምና ሎጥ፣ ሎጥ ወዲያውን ይላል ሳይውል ሳያድር ኮሎዶጎሞርና ሌሎች ነገስታት መጥተው ወረሩት። በዚህ ምክንያት ከብቶቹን ንብረቶቹን ወረሱበት። አብርሃም በቤቱ የተወለዱ 318 ባሪያዎችን ይዞ ተነሳ። ሄደና ድል አድርጎ የወንድሙን ልጅ ሎጥን ምርኮውን መልሶለት ተመለሰ። ምንም የሌለው የሚመስለው አብርሃም ባለጸጋ ሆነ። ማን ከእርሱ ጋር ስላለ? እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸውም። ቸርና ሩሩ አባት ነው። የታመኑትን ከበረከቱ አያጎድልባቸውም። ኢያስተጼንሶሙ እግዚአብሔር እምበረከቱ ለእለ የሐውሩ በየዋሃት፣ በየዋህነት በቅንነት እሱን በመፍራት የሚኖሩትን እግዚአብሔር ከበረከቱ አያሳጣቸውም። ስሙ ለዘላለም የተመሰገነ ይሁን። ቸርና ሩሩ አዳኝ ከኛ በላይ ለኛ የሚያስብልን እግዚአብሔር በመንገዳችን ይቅደምልን። እግዚአብሔር ከቀደመልሽ ያንቺ ስጋት ይወገዳል። በራሳችን ጭንቀት ምንም እኮ አናመጣም። ለዚህ ነው መጽሐፍ የራሳችሁ ፀጉር ሳይቀር ምን ያለ ነው ይላል፣ የተቆጠረ ነው። የሚያስጨንቃችሁን በእርሱ ላይ ጣሉት። እርሱ ስለ እናንተ ከእናንተ በላይ ያስባል። ብዙ ጊዜ ሰዎች ለራሳቸው በማሰብ እድሜያቸውን ያሳጥራሉ፣ በጭንቀት አይደለም። እግዚአብሔር ነው የሚያስብልን። የሚጠብቀኝ አይተኛም የሚል ክርስቲያን በጭንቀት መሰቃየት የለበትም። እግዚአብሔር ጠባቂ ነው ያለ ክርስቲያን ይሄ ይደርስብኛል ብሎ መፍራት የለበትም። እግዚአብሔር መጋቢዬ ነው የሚል ክርስቲያን ምን እበላለሁ ብሎ ማሰብ የለበትም። የዋህነት ማለት እግዚአብሔር ይሞላልኛል ብሎ የቸርነቱን ስራ በእምነት መጠበቅ ነው፣ በልብ ቅንነት፣ ፍጹም በሆነ የዋሃት። ስለዚህ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያጎድላቸውም። አብርሃም መንገዱ ሁሉ መልካም ነበር። ከተመለሰ በኋላ እግዚአብሔር ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ እንደሚያበዛለት ነገረው። ወደ ሰማይ ተመልከት ከዋክብትን ቁጠራቸው ብሎ፣ ኧረ እኔ ልቆጥራቸው አልችልም አለ። አያችሁ፣ ዘይኄልቆሙ ለከዋክብት በምልኦሙ ወይጸውዕዎሙ ለኵሎሙ በበአስማቲሆሙ፣ ከዋክብትን በምልአት ይቆጥራቸዋል በየስማቸውም ይጠራቸዋል ይላል መጽሐፍ። አያችሁ፣ እግዚአብሔር ከዋክብትን በስም ይጠራቸዋል። እግዚአብሔር የማይጠራው ፍጥረት የለም። በእግዚአብሔር የማይጠራ ፍጥረት የለም። ሁሉም እግዚአብሔርን ያውቀዋል። ተራሮች እግዚአብሔርን ይሰሙታል። ተነሱ ሲላቸው ይነሳሉ። ተንቀሳቀሱ ሲላቸው ይንቀሳቀሳሉ። እኛ ነፍስ ያላቸው ነፍስ የሌላቸው ብለን እንለያለን። ድንጋዩን ተነስ ብንለው አይነሳም። በእምነት ከሆነ ግን ይህን ተራራ ተነቀል ስትሉት ተነስቶ ሌላ ቦታ ይሄዳል ይላል መጽሐፍ። ይህንን ሰፋያ ሳይንስ ስምዖን በግብፅ ምድር አድርጎታል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሕይወት የሌለ የማይታዘዘው የለም። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ አንተ በጊዜው ምግባቸውን ትሰጣቸዋል። እግዚአብሔር የማይመግበው የለም። ተራሮችን እንኳን ይመግባቸዋል። ወይጸግቡ ጠላተ ገዳም የሌለን እንዴ ወይረውዩ አድባረ በድው፣ የምድረ ተራሮች ይለመልማሉ ይጠግባሉ እኮ ነው የሚለው። እንደውም ይሄ ሳምንት አሁን ያሳለፍነው ሳምንት ላይ ተራራዎችን ሳር ያለብሳል አይደለም የሚለው መጽሐፍ እንደሚናገረው፣ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር፣ ሰማይን በደመና የሚሸፍን ለምድር ጠልን መረስረስን የሚሰጥ ዝናብን የሚሰጥ እግዚአብሔር ነው ይላል። ዘያበቁል ሣዕረ ውስተ አድባር፣ በተራሮች ላይ ሳርን ያበቅላል። እሱን እጅ የማይከተል ፍጥረት የለም። ፍጥረት ሁሉ እሱን ተስፋ ያደርጋል። ሁሉ የሚታዘዘው አምላክ ነው። የእግዚአብሔር ሰዎች ስንሆን ፍጥረት ሁሉ ይታዘዘናል። ከዋክብትን እንኳን ይቆጥራቸዋል። ስሙ የተመሰገነ ይሁን። ስለዚህ ከዋክብትን በስማቸው የሚጠራ አምላክ የራሳችንን ቁጥር ያውቀዋል። የማናቀውን ስለኛ ከኛ በላይ እግዚአብሔር ያውቃል። ስለዚህ እግዚአብሔርን በየዋህነት መከተል ባለበረከት ያደርጋል። በሃይማኖት ውስጥ መመራመር በኪሳራ ይጥላል። እግዚአብሔርን ያገኘ ሰው በቅንነትና በየዋሃት ከሄደ ከመልካም ነገር አይጎድልም። አብርሃም አማኝ ነው። ከመልካም ነገር እንዳይጎድል በእምነት የተመላለሰ። የአብርሃምን በረከት እግዚአብሔር ለሁላችንም ያድለን። እንግዲህ በዚህ አይነት ሁኔታ የሚኖረው አብርሃም በአራት መንታ መንገድ ላይ ድንኳኑን እየተከለ እግዚአብሔር የሰጠውን እያካፈለ ይኖር ነበር። የተራበ አብላ፣ የተጠማ አጠጣ በማይባልበት ዘመን፣ ይህ ትእዛዝና ሕግ ባልተጻፈበት፣ ሕገ ልቡና በነበረበት፣ ሕግ ባልተመሰረተበት ዘመን ከአእምሮ ከሕሊናው አንጻር ቤቱ ያገኘውን እየመገበ ይኖር ነበር። እንግዳ ተቀባይነቱ በእግዚአብሔር ዘንድ ያገኘውን ክብርና በረከት፣ የዋህነቱ የሰበሰበለትን ጸጋ ስለተመለከተ ሰይጣን ከመንገዱ ሊሰብረው ቆመ። አብርሃም ይሄን አላወቅም። ብዙ ጊዜ የጽድቅ ስራ ስንሰራ ፈተና ይበዛብናል። ለምን ይመስላችኋል? መንገዳችን ትክክል እንደሆነ ሰይጣን ስለሚያውቅ ነው። አንዳንድ ሰዎች ጥሩ ስራ ይሰሩና በሰሩት ጥሩ ስራ አጸፋው ምላሹ negative ሆኖ ሲያገኙት ሁለተኛ እኔ ለሰው ይሄን አላረግም ይላሉ። ያን ያደረገብን ያደረግንለት ሰው አይደለም፣ በእኛና በዛ ሰው መካከል ያለ ሰይጣን እኮ ነው። ማንም ሰው ቢሆን አጉራሹን አይነክስም፣ ጥርሱ ግን የሰይጣን ነው። የተራበ ሰው ስታበሉ ያበላችሁት ሰው መልሶ ይነክሳችኋል አይደል? እንጀራዬን የበላ ተረከዙን አነሳብኝ፣ ሴሰ እክልየ አንሥአ ሰኮናሁ ላዕሌየ፣ እንጀራዬን የበላ ተረከዙን በላዬ ላይ አነሳልኝ። ይሄ የተባለለት ይሁዳ ነው። እንዲህም ሆኖ ግን አጥቅሶ መስጠት አላቆመም። ክርስቶስ ስሙ የተመሰገነ ይሁን። እስከ መጨረሻው ሰዓት ወዳጄ ሆይ ብሎታል። እግዚአብሔር በቅንነትና በየዋህነት የሚሄዱትን ከመልካም ነገር አያሳጣቸውም፣ አያጎድልባቸውም። እና አብርሃም መልካም ነበረ። ድንኳኑን በመንታ መንገድ ላይ ተክሎ ሁል ጊዜ ይመግብ ነበር። እርምጃውን ያወቀ፣ እድገቱን ያወቀ ሰይጣን መንገድ ዘጋበት። በቅንነት ስትሄዱ መሰናክል የሚበዛባችሁ የምትደርሱበትን ሰይጣን ቀድሞ ስለሚያውቅ፣ ክርስትና የመሰናክል ሩጫ ነው ይላሉ አባቶቻችን። መውደቅ ያለበት ግን እንነሳለን። አንሺያችን ማን ስለሆነ ነው? ወድቀን ከቀረን ለሰይጣን ተመቸ ነው። የክርስቲያን ጸሎቱ እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ ነው። ብወድቅ እንኳን እነሳለሁ አይደል ያለው ነቢዩ። በጨለማ ብመላለስ ማን ያበራልኛል? እግዚአብሔር። ጨለማ በእርሱ ዘንድ የማይጨልምበት እግዚአብሔር። እግዚአብሔር ድንቅ ነው። በእሱ ዘንድ ጨለማ የለም። ነገር ግን ጨለማን ደግሞ መሰወሪያው አረገ ይላል። ስለ እግዚአብሔር ማን መናገር ይችላል? እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። ጨለማ በአንተ ዘንድ ከቶ አይጨልምም፣ ሌሊቱ እንደ ቀን ብርሃን ነው ይላል። እግዚአብሔር በእርሱ ዘንድ ሌሊቱ እንደ ቀን ብርሃን ነው። ሌላ ቦታ ላይ ደግሞ ብርሃን ብቻ ነው ብለን እንዳናስብ ወረሰየ ጽልመተ ምስዋሮ ይላል። ጨለማን መሰወሪያው አደረገ። እግዚአብሔር ድንቅ ነው፣ ስሙ የተመሰገነ ይሁን። ስለዚህ ስለ እግዚአብሔር ማንም ሰው አይነግረንም። ኃይሉ ብዙ ነው። የጠላትን ውሸት አትስሙ፣ በየዋሃት ተከተሉት። እንዘ ብዙኅ ኃይልከ ሐሰውከ ጸላእትከ፣ ኃይልህ ብዙ ሲሆን ጠላት ዋሽቶ ነገረን። እንድትደክሚ፣ ተስፋ እንድትቆርጪ፣ አንገት እንድትደፊ ሰይጣን ዋሽቶ ይነግርሻል። የሰይጣን ውሸቱ ብዙ ነው። አሁንም የአብርሃምን መንገድ ለመስበር ዋሽቶ መናገር ጀመረ። በቅንነት ወደ አብርሃም ቤት የሚሄዱት የዋህነቱ የሳባቸው የእግዚአብሔር ሰዎች እንዳይበዙ በአራቱም አቅጣጫ አብርሃምን ወደ እግዚአብሔር የሚያደርገውን መንፈሳዊ ጉዞ የሚያሰናክል ስራ ሰይጣን መስራት ጀመረ። እንዴት? የምትሃት ደም አድርጎ፣ መቼም ሰይጣን አይደማ፣ ስጋና ደም አይደል። የምትሃት ደም አድርጎ አብርሃም የድሮ መሰላችሁ እንዴ? ቤቱ ሄዳለሁ ብል እንዲህ ያደረገኝ እያለ የሚመላለሰውን ሰው ዘጋው። አብርሃም ቀትር እስከሚሆን ድረስ ማንም ሰው ቤቱ አልመጣም። እግዚአብሔርም ቀትር ላይ በመምሬ አድባር ዛፍ ስር መጣ። መንገድ ላይ የማይሰናከለው እግዚአብሔር፣ ማንም የማያስቆመው እግዚአብሔር ወደኛ ይመጣል። ሰይጣን በሩን ቢዘጋ ማን አልፎ ይመጣል? ወገኖች፣ እግዚአብሔር ይምጣ በቤታችን። በቅንነት ለሚሄዱት እግዚአብሔር ከበረከቱ አያሳጣቸውም። በቃ እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት፣ የዋህ ሆነው ቅኖች ሆነው እሱን በመፍራት በመታዘዝ የሚኖሩትን እግዚአብሔር ከበረከቱ አያሳጣቸውም። ቸር ነው፣ ሩሩህ አባት ነው። እንደ እግዚአብሔር ሩሩህ የለም። ከኛ በላይ ለኛ የሚያስብልን ነው እግዚአብሔር። ከኛ በላይ ለኛ ያስባል። ክብርና ምስጋና ለስሙ ይሁን። ስለዚህ ደጉ እግዚአብሔር፣ ሩሩህ እግዚአብሔር በአንድነትና በሦስትነት ክብሩን ሊገልጥ መጣ። የኋለኛውን ዘመን ሊያሳየው፣ ነገም የሚሆነውን የሰዶምን ታሪክ ሊነግረው እግዚአብሔር ወደ እርሱ መጣ። በቤቱ ውስጥ ያለውን ድርቀት ሊያለመልምለት እግዚአብሔር ወደ እርሱ መጣ። መንገድ ላይ ሰይጣን የዘጋውን የሸመቀውን እግዚአብሔር በጣጥሶ መጣ። ቀትር ነበረ። 6 ሰዓት ላይ በመምሬ አድባር ዛፍ ስር ተገለጠለት። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ። በዘመነ ስጋዌ ለፍጥረቱ ሁሉ የሚገለጥ፣ በአዲስ ኪዳን እኛ ሁላችን የምናየው፣ ከእሱ ጋር የምንበላው፣ የምንጠጣው፣ የምንዳስሰው ክርስቶስ እንደሚገለጥ ሊያሳይ ቀትር ላይ በመምሬ አድባር ዛፍ ስር ተገለጠ። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትር ታሕተ ዕፀ ድርስ ተሰቀልከ ከመ እቡስ ስብሐት ለከ ይላል አባታችን አባ ጊዮርጊስ ዘጋስጫ። ቀትር ላይ እንደ ወንበዴ እንደ ቀማኛ ተሰቀልክ። የአብርሃምን ታሪኩን ልታስተካክልለት፣ ሰይጣን ያበላሸበትን መንገድ ልታቀናለት ቀትር ላይ ተገኘህለት። ለእኛ ደግሞ ቀትር ላይ በዕለተ ዓርብ ተሰቀልክና የቆሸሸ ፋይላችንን አደስክልን። ክብርና ምስጋና ለስሙ ይሁን። በስህተታት የጠፋውን የሰው ልጆችን ሕይወት የዕዳ ደብዳቤ ደመሰሰ ነው አይደል? ወሐደስኮ በዘኢይማስን ዘስህተታት በጠላ። በስህተታት የጠፋውን፣ የተበላሸውን፣ የረከሰውን፣ መንገድ የሳተውን፣ የተበላሸውን ሰይጣን አእምሮውን ጓዳ፣ ሕሊናውን ሰሌዳ፣ ልቡን ዙፋን አድርጎ የሚጠቀምበት ሰው ንጹሕ ሊያደርገው እግዚአብሔር ቀትር ላይ ተሰቀለ። ክብርና ምስጋና ለስሙ ይሁን። ቀትር ላይ ለአብርሃም እንደተገለጠ ሶስት እንግዶች የአብርሃም እንግዶች መጡልኛል። ጌቶቼ ሆይ አትለፉኝ፣ እመሰ ረከብኩ ሞገሰ በቅድሜከ እግዚኦ ኢትልፍም ገብርከ፣ አቤቱ ባሪያህን አትለፈኝ አለ። በቅንነት እንደዚህ እንደሚሄድ ያለ ዛሬ እንዲህ አይነት ልመና ሰዎች ለመስጠት ሳይሆን ለመቀበል ነው የሚጠይቁት። እንደው በማርያም በገብርኤል አትከልክለኝ ብለው ነው የሚጠይቁት። አያችሁ። ስለዚህ ሰዎች እግዚአብሔርን የሚጠይቁበት መንገድ የየዋህነት መንገድ የሚሆነው አብርሃማዊ ሲሆን ነው። አብርሃም ቸርነቱን ሊሰጥ አትለፉኝ አለ። ጌታዬ ሆይ በፊትህ ሞገስን አግኝቼ ከሆነ አትለፈኝ፣ ባሪያን አትለፈው፣ ይህን ቤት ይህን ድንኳን እንዳታልፈው። በኪሩቤል ትከሻ የሚቀመጥ እግዚአብሔር፣ በዘባነ ኪሩብ ተቀምጦ ዙፋኑን ኪሩቤል የሚሸከሙለት እግዚአብሔር፣ ምሉዕ በኩለ የሆነ እግዚአብሔር አብርሃም ቤት ገብቶ ቁርበት ላይ ሊቀመጥ ነው። አይንቅም። ድሃ ቤት ይገባል እግዚአብሔር እራት ሊበላ። ኃጢአተኛ ቤት ይገባል እግዚአብሔር እራት ሊበላ። አያችሁ፣ እኛ ቤት ይገባል፣ ቀዝቃዛ ውሃ ሊጠጣ ይመጣል እግዚአብሔር። አፍላጋትን ባህርን በእፍኙ የያዘ፣ አኃዜ ዓለም በእራሁ ኩሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም ይላል። ሁሉ በእጁ የሆነ ዓለምን በጣቱ የያዘ እግዚአብሔር እኛ ቤት ይገባል እራት ሊበላ። አብርሃም ቤት መጣ ምሳ ሊበላ። አብርሃም ቤት አብርሃምን ቦሳዋን አረደ አይደል? ወዲያው አዘጋጀ የሰባውን። ያችን አብርሃም ያቀረበው ጥጃ አልሞተችም ይላሉ አባቶቻችን። አዎ፣ ስብሐተ እግዚአብሔር ካቀረበችው ተመልሳ በታምራት ሥላሴ በሉ ማለት አይቻልም። ግን እግዚአብሔር እኛ ቤት ቢበላ ምን አግኝቶ? እኛ ራሳችን የእሱ እጅ ስራዎች ነን። የእግዚአብሔር ምግቡ የእኛ መመለስ እኮ ነው። ሳምራዊቷ ሴት በውሃ ጉድጓድ አጠገብ፣ ያቺ ምስኪን ሴት ከሰማርያ የመጣችው ያቺ ሴት ኃጢአት የደቆሳት ያጎበጣት በጠራራ ፀሐይ ነው። ልብ አድርጉ። ክርስቶስ እሷን የጠበቃት። የሕይወታችን ጠራራ ፀሐይ ቀትር ሲሆን አናት የሚበሳ ቃጠሎ ባለበት ሰዓት ሊያቀዘቅዘን ማን ይመጣል ቤታችን? መድኃኔዓለም። መከራው አናታችንን ሲበሳው፣ ችግሩ በጣም አስጨናቂ ሲሆን፣ እጅግ ትኩሳት ሲበዛ ሊያቀዘቅዝልን እግዚአብሔር ወደ ቤታችን ይምጣልን። የኑሮ ዳገቱ ሲከብደን፣ ጤና ማጣት፣ የሞት ስጋት፣ የነገ ፍርሃት በሕይወታችን ሲመጣ፣ ጭንቀት ሲጎበኘን ፈጥኖ ደራሽ እግዚአብሔር ነው። ስሙ የተመሰገነ ይሁን። ሰይጣን መንገዱን ሲዘጋው ማን ይመጣል እኛ ጋራ? ከኛ የሚጠበቀው ቅንነት ነው። ኢያስተጼንሶሙ እግዚአብሔር እምበረከቱ ለእለ የሐውሩ በየዋሃት። እግዚአብሔር በየዋህነትና በቅንነት የሚሄዱትን ከበረከቱ አያሳጣቸውም። እግዚአብሔር የታመኑትን በረከት ይሰጣቸዋል፣ ቅድስና ይሰጣቸዋል፣ የመጨረሻውን አክሊል ያቀዳጃቸዋል። አብርሃም ለዚህ ክብር እንዲበቃ እግዚአብሔር የሰይጣንን መንገድ ጥሶ በቤቱ ተገኘለት። አያችሁ፣ አብርሃም ቤት ሥላሴ ገብተው በሉ። ልብ አድርጉ። ምስጢረ ሥላሴ ያን ጊዜ በሚደንቅ ሁኔታ በሶስት እንግዶች አምሳል አብርሃም ቤት ተገለጠ። እግዚአብሔር በቤታችን ክብሩን ይግለጥልን። ከዚህ በኋላ የአብርሃም ሕይወት የተደረገለት በረከት የመጣለት ነገር እኛ የምናውቀው ነው። ዛሬ የምናከብረው በዓል ሥላሴ አብርሃም ቤት ገቡ። ዛሬ ከሁላችንም ሕይወት ውስጥ ሥላሴ ገብተዋል። ዛሬ እኛ ሕይወታችን ቤተ አብርሃም ነው፣ ሥላሴ የሚበሉበት በየዋህነት ከሄድን ማለት ነው። ዛሬ ቤታችን የእግዚአብሔር በአዲስ ኪዳን ሥላሴ ሶስት ጊዜ ተገልጠዋል። በእመቤታችን በደብረ ታቦርና በዮርዳኖስ አይደለም? በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ማርያም ተአምሪሁ ከሠተ ወበጸዳሉ አብርሃ ጽልመተ ነው። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ፣ በአንቺ ላይ ይላታል እመቤታችን አባ ጽጌ ድንግል ማኅሌተ ጽጌ ላይ፣ በዮርዳኖስ እንደዚሁም በታቦር ሶስት ጊዜ ዘአልቦ ሕጸተ ወአልቦ ዘአልቦ ተውሳከ ወአልቦ ሕጸተ፣ ሳይጨመርበት ሳይቀነስበት በአንድነትና በሶስትነት ለትውልዱ ያሳይ ዘንድ፣ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ፣ ሶስትነቱን ለፍጥረት ያሳይ ዘንድ ጽጌኪ ድንግል ተአምሪሁ ከሠተ፣ ድንግል ሆይ ጽጌሽ፣ አበባሽ፣ ፍሬሽ ክርስቶስ ኢየሱስ ተአምሩን ገለጠ። ወበጸዳሉ አብርሃ ጽልመተ፣ በብርሃኑ ጸዳል ጨለማን አበራ፣ ጨለማን ድንቅ አደረገ የብርሃናት ፈጣሪ። አዎ፣ ጨለማን የሳቀ ይኸው ይላል። ጨለማን ድል ያደረግከው ያሸነፍከው፣ ጨለማን የሚያሸንፍ ብርሃን፣ ጨለማ የማያሸንፈው ብርሃን፣ ወጽልመትኒ ኢይረክቦ፣ ጨለማ የማይደርስበት ብርሃን፣ ብርሃነ ጽድቅ ዘያበርህ ለኵሉ ሰብእ ዘይመጽእ ውስተ ዓለም፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም የመጣው ክርስቶስ ኢየሱስ ወደ ድንግል ማርያም ሲመጣ አብ ወልድ መንፈስ ቅዱስ ያደሩባት ሃይመተ አብርሃም ትባላለች። ተናግዶተ አብርሃም። አብርሃም ሥላሴን እንዳስተናገደ እመቤታችንም ሥላሴን አስተናግዳለች። አብ እንዴት አድርጎ ነው ያጸናት? አብ አጸናት። አዎ፣ ክርስቶስን በተዋህዶ እንድትወልደው እንድትችል እግዚአብሔር ይሄን አደረገ። ለሰው የማይቻል ለማን ይቻላል? ስለዚህ የድንግል ማርያም ማህፀን የእግዚአብሔር መመስገኛ ሆነ። የመላእክት ምስጋና የሚሰማበት ሆነ። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ድምፀ መላእክት። ንጉሥ ከሰራዊቱ እንደማይለይ ምስጋናው በተአምራት ለእመቤታችን ይሰማት ነበር። አጎንብሳ ትሰማ ነበር። ሰው ሁሉ ወደ ሰማይ ቀና ብሎ እግዚኦ የሚለውን ጌታ ማርያም ጎንበስ ብላ ወደ ማህፀኗ ታናግረው ነበረ። ስሟ የተመሰገነ ይሁን። ስለዚህ ሥላሴ እንዲህ ነው የተገለጡት። በአዲስ ኪዳን እኛ ከዚህ በኋላ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ፣ ለፍጥረት ሁሉ የሚያሳይ ሥላሴ እኔና እናንተን ደግሞ ማደሪያው አድርጎናል። በየዋህነት ከሄድን ሥላሴክሙ ሥላሴ ይሬስየኒ መካነ፣ ሥላሴ ሆይ ሶስትነታችሁ ምንድን ነው የምንለው? ማደሪያው፣ ቦታው፣ ስፍራው ያድርገኝ። እኔ የሥላሴ ማደሪያ ልሁን፣ በቅንነትና በየዋህነት ልሂድ እንደ አብርሃም። አብርሃም ቤት ሥላሴ እንደገባችሁ እኔ ላይ ደግሞ እደሩ። አብርሃም ቤቱ ነው በዘመነ ብሉይ እግዚአብሔር የገባው። እኛ ጋር ግን ወደ ሕይወታችን ነው ሥላሴ ማደሪያው አድርጎ የሚያርፍብን። ስሙ ለዘላለም የተመሰገነ ይሁን። በአንድነት በሶስትነት የሚከብር እግዚአብሔር እኛ ላይ ያድራል። ይረስየኒ መካነ ሥላሴክሙ ሥላሴ ይረስየኒ መካነ ድኅረ ተዋሐድኩሰ ዘሥላሴሁ ብርሃነ። አዎ፣ የሥላሴን የሶስትነታችሁን ብርሃን ከተዋሃድኩ በኋላ እናንተ ማደሪያችሁ አድርጉ። ሰይጣን አይደርብኝ፣ ክፋት አይደርብኝ፣ ዘረኝነት አይንገስብኝ፣ ጎጥና ሐሜት እኔ ላይ አይንገስብኝ፣ ተንኮለኛና ሐሜተኛ አልሁን። ሥላሴ ሆይ ማደሪያችሁ አድርጉኝ። እግዚአብሔር በእኛ ላይ ይደርብን። እግዚአብሔር ያደረበት ሰው የዋህ ነው። እግዚአብሔር ያደረበት ሰው ቅን ነው። እግዚአብሔር ያደረበት ሰው ትሁት ነው። እግዚአብሔር ያደረበት ሰው ደግ ነው። እግዚአብሔር ያደረበት ሰው ሚዛናዊ ነው። ሁሉን ወዳጅ ነው። ሁሉን ወዳጅ። ራሳችሁን ፈትኑ፣ ነጽሩ ነፍሰክሙ አንጽሑ ነፍስተክሙ። ነፍሳችሁን ተመልከቱና ሰውነታችሁን አንጹ። ማን ነው ከባልንጀራው ጋር በፍቅር የሚኖር? ማን ነው ሐሜት የሌለበት? ማን ነው ተንኮል ያልተቀዳጀ? ማን ነው ክፋትን ያልተላ? ማን ነው እግዚአብሔር በቤቱ እንደ አብርሃም ቤቱ እግዚአብሔር ነግሶ የሚኖርበት? ማን ነው የእግዚአብሔር ማደሪያ የሆነ ሙሉ ቀን ክፉ ሳይናገር ክፉ ሳያስብ የሚውል ማን ነው ከኔና ከእናንተ? እግዚአብሔር ልብ ይስጠን ለሁላችንም። ቸርነቱ ይዞን ርኅራኄው ይዞን ነው እንጂ እግዚአብሔር ቤታችን ሊገባ አይደለም፣ ምድር ላይ እንድንኖር ባልፈቀደልን ነበር። ምድር እንኳ የተሸከመችን በማን ቸርነት ነው? ንገሩኝ፣ በማን ቸርነት ነው? በእግዚአብሔር። ስለዚህ በረከቱ እንዳይጎድልብን የእኔን ቸርነት ከቀመስን ቅኖች መሆን ያስፈልገናል። እንደ አብርሃም ደግ ሩሮች፣ ተካፍለን የምንበላ፣ ያለንን የምንሰጥ፣ ሰውን እኩል የምንወድ፣ በቤታችን የሚመጣውን እንግዳ ማንነቱን አይተን የማንረዳ፣ ለሁሉም ትሑታን፣ ለሰው ሁሉ መልካም አድርጉ የሚለውን የምናደርግ ቅኖች፣ እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት፣ በየዋህነት የሚሄዱትን ከበረከቱ አያሳጣቸውም ቸር አምላክ። ስለዚህ ምን ያደርጋል? በበረከቱ ይጎበኛቸዋል፣ ያድርባቸዋል። ሥላሴ ሆይ ሶስትነታችሁ ማደሪያው ያድርገን። ሥላሴክሙ ሥላሴ ይረስየኒ መካነ ድኅረ ተዋሐድኩሰ ዘሥላሴሁ ብርሃነ ዮርዳኖስክሙ ዝየ እስመ ኩለንታየ ኮነ። በዮርዳኖስ ጌታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በርግብ አምሳል፣ አብ በድምፅ፣ ወልድ ደግሞ መጥቶ ተጠምቋልና፣ ስለዚህ ያ ዮርዳኖሳችሁ ለእኔ ዛሬ ሁለንተና ሆኖልኛል ብል ክርስቲያን ሆኛለሁ። ምኖች ነን እኛ? ምንድን ነን? ንገሩኝ፣ አይዟችሁ። ክርስቲያኖች። ክርስቲያን ማለት በማን ስም የተጠመቀ ነው? አይ ቀጥታ ድርጊቱን ንገሩኝ። በክርስቶስ ማመን አዲስ ኪዳንን ለመቀበል ነው ክርስቶስ የሚለው ቃል። ክርስቲያን ማለት በማን ስም የተጠመቀ ነው? አዎ፣ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ስብኩ ወንጌለ ለኩሉ ዓለም ነው። ሁሩ ውስተ ኩሉ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልን አስተምሩ፣ እያጠመቃችሁ በአብ በወልድ የማቴዎስ ወንጌል ምዕራፍ 28 ቁጥር 20። አያችሁ፣ በክርስቶስ ስም ተጠመቁ የሚለው ቃል ድርጊቱን አይደለም የሚያሳየው፣ ሐዲስ ኪዳንን መቀበላቸውን ነው። ወንጌል መቆም ስለነበረበት ነው በዛ ዘመን። ይህን እንዳትረሱ። አሁን ልክ only Jesus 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 እንደሚሉት አይደለም። በክርስቶስ ኢየሱስ ማመን የሐዲስ ኪዳኑን መገለጥ ከሶስቱ አካል አንዱ አካል ወደኛ። ለዚህ ደግሞ እንደ ዙሪያችን ያሉት ስዕሎች በሙሉ የስጋዊ ምስጢር መገለጫ ናቸው። ማን ይመስገን? እንደኛ አዲስ ኪዳን የሚያውቅ የለም። ሞኝ እንዳትሆኑ። ክርስቶስን በትክክለኛ ማንነቱ እንደኛ የሚያውቀው የለም። ስለ ክርስቶስ እንደኛ ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ የሚል መጽሐፍ ያላት ተዋህዶ ነች። አያ ሰማይና ምድር ያለ ክርስቶስ ስም አልጸናም። ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያትን እኮ ነው። የእግዚአብሔር ቸርነት ምድርን ሞላች፣ ሰማያት በቃሉ ጸኑ። ወእምእስትንፋሰ ኃይሉ ኩሉ ኃይሎሙ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ መዝሙር 32 ላይ የተጻፈው ነው። በስላሴ ምስጢር በትክክል ክርስቶስን ለመግለጥ ምስጢረ ስላሴን በትክክል ለማስቀመጥ ተዋህዶን የሚያክል የለም። ማን ይመስገን? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተዋህዶ ልጆች ነን፣ የእግዚአብሔር ልጆች ነን እኛ። ስለዚህ ዮርዳኖስክሙ ዝየ እስመ ኩለንታየ ኮነ። ዛሬማ ዮርዳኖሳችሁ ለእኔ ሁለንታዬ ሆነዋል። ለምን? በአብ በወልድ በመንፈስ ቅዱስ ስም ምን ሆኛለሁ? ንገሩኝ እንጂ። ተጠምቄአለሁ። ምን ሆኛለሁ? ተጠምቄአለሁ። አያችሁ፣ ኢየኀሥሥ እምዮርዳኖስ ሰማዕተክሙ ምእመነ ወኢይትሜነዮ ለታቦር እስመ ታቦር አነ። ከዮርዳኖስ ምስክርነታችሁን አልፈልግም፣ ከዚህ በኋላ አልፈልግም። ዮርዳኖስንም ታቦርንም አልመኝም። እኔ ራሴ ምን ሆኛለሁ? ታቦር ሆኛለሁ። አብርሃም ቤት የገቡ ሥላሴ እኔ ላይ አድረዋልና ወኢይትሜነዮ ለታቦር እስመ ታቦር አነ። ታቦር ሆኛለሁ፣ እኔ የእግዚአብሔር ማደሪያ ነኝ። ምን ማለት ነው? የሥላሴ ልጅነት አግኝቼ ተጠምቄአለሁ። የተጠመቁትም እነማን ናቸው? ክርስቶስን ለብሰውታል። አዲስ ኪዳን እንደዚህ ነው። አያችሁ፣ በሥላሴ ስም የተጠመቁ ሁሉ ማንን ለብሰውታል? ክርስቶስን። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ። እግዚአብሔር ለሥጋ ከማድላት ሁላችንንም ይጠብቀን። እንግዲህ አብርሃም ይህን የመሰለ ትልቅ በረከት ነው ያገኘው በቤቱ። ሳራም ልጅ እንደምታገኝለት በሳቋ ይስሐቅ እንደሚወለድ ሥላሴ በቤቱ አበሰሯት። ጉድለታችን እንዲሞላ ያጣነው እንድናገኝ በየዋህነት መሄድ ቤታችንን ይሞላል። ዛሬ ከዚህ ጋር አያይዘን በአሜሪካ ምድር በመሆኑ በሰንበት ስለሚከበር ዕለቱ ትልቅ ዓመተ ክብር ሆኖ የሚከበር የጴጥሮስ ወጳውሎስ፣ ቅድም አባታችን በቅኔው በደንብ ሲያነሱት ነበረ። ብርሃናተ ዓለም ጴጥሮስ ወጳውሎስ የሚከብሩበት ነው። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት፣ በቅንነትና በታማኝነት የሚያገለግሉትን እግዚአብሔር ከበረከቱ አያጎድላቸውም። ለአብርሃም በየዋህነት ከቅንነቱ ከየዋህነቱ የተነሳ ቤቱ የተገኙ ሥላሴ ዛሬ በዚህ ቀን ለብርሃናተ ዓለም ጴጥሮስ ወጳውሎስ የሰማይ አክሊል እንዲቀዳጁ ያደረጉበት ቀን ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ብርሃናተ ዓለም ጴጥሮስ ወጳውሎስ በዚህ ቀን ሐምሌ 5 ቀን ልዩ ክብር ነው። በ64 ወይም በ67 ይባላል ዓመተ ምሕረቱ። በዕለተ ሰንበት በኔሮን ቄሳር ዘመነ መንግስት በሮማ አደባባይ ሁለቱ ሰማዕትነትን የተቀበሉበት ቀን ነው። የሐዋርያትን ጾም ጾመን ስንፈታ በሁለቱ ሐዋርያት ተልእኳቸውን በአግባቡ ፈጽመው፣ አዎ፣ ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ ብለው ሩጫቸውን የጨረሱ ሃይማኖታቸውን የጠበቁ ወደ ዘላለም ሕይወት እንዲጓዙ እግዚአብሔር ሰማያዊ አክሊል ያቀዳጀበት ቀን ነው። በምድር ስንኖር ሰው ሲሞትብን የዛን ሰው የሞቱን ቀን የምናስበው በጣም በማዘን ነው። የጻድቃን ሞት ግን እረፍታቸው፣ በቢላዋ ታርደው እንደ ሽንኩርት ተቀድደው እንደ ላም ታርደው ሞተው ንግስ ነው የሚከብርላቸው። ማን ስለሰጣቸው አክሊል? ሞቶሙሰ ለጻድቃን ሕይወቶሙ ውእቱ፣ ሞታቸው የጻድቃን ሕይወታቸው ነው፣ ዕረፍቶሙም ይለዋል እረፍታቸው ነው። በክርስቶስ ሆኖ መሞት ማንቀላፋት ነው። አዕረፈ ምስለ አበዊሁ እኮ ይባላል አይደል በቤተ ክርስቲያናችን? ወበዛቲ ዕለት አዕረፈ አባ እገሌ ጸሎቱ ወበረከቱ ነው የሚባለው። ከአባቶቹ ጋር አንቀላፋ። ዳዊት ከአባቶቹ ጋር አንቀላፋ፣ በኢየሩሳሌም ተቀበረ ይለናል። እነሱም ከአባቶቻቸው ጋር አንቀላፉ፣ በሰማዕትነት ይህንን ዓለም ተሰናበቱ። የድልን አክሊል የሚያቀዳጀውን የሰማይ ክብር በደማቸው ተቀበሉ። የሄዱበት የወንጌል ሕይወት ቅኖችና ሞትን የማይፈሩ ጥቡዓን አደረጋቸው። እግዚአብሔር ኢያስተጼንሶሙ ለእለ የሐውሩ በየዋሃት። ቅዱስ ጳውሎስና ቅዱስ ጴጥሮስ ተነግሮ አያልቅም። ጌታችን ከተጠመቀበት ማግስት ጀምሮ ከወንድሙ እንድርያስ ጋር የጠራው ቅዱስ ጴጥሮስን ነው።
ጴጥሮስ በእያንዳንዱ የወንጌል ተልእኮ ውስጥ ክርስቶስ ወንጌሉን በሐዋርያት ልቦና ውስጥ በምድር ላይ አዲስ ኪዳንን ሲያቆም ጴጥሮስ ተሳታፊ ሆኖ ይታያል። ጴጥሮስ የኔና የእናንተን ገጸ ባህሪ ይላበሳል። በጣም ሲቸኩል ሲሳሳት ይታያል፣ ይታረማል። ክርስቲያን ቢወድቅ እንኳን ምን ይሆናል ብያቸዋለሁ? ይነሳል። ሐዋርያው ቅዱስ ጳውሎስ የምንሞት ስንመስል ሕያዋን ነን፣ ድሆች ስንሆን ብዙዎችን ባለጸጎች እናደርጋለን፣ የተቀጣን ስንሆን አንገደልም፣ አንዳች የሌለን ስንሆን ሁሉ የኛ ነው። ማን ከኛ ጋር ስላለ? እግዚአብሔር ከሁላችን ጋር ይሁን። ቅዱስ ጴጥሮስ አንዳች የሌለው ሲመስል ሁሉ የእርሱ ሆኖለታል። ስለዚህ በጉዞዎቹ ውስጥ አስደናቂ ነገር ከጴጥሮስ ጋር ነው የሚገናኘው። ክርስቶስ ኢየሱስ በጥብርያዶስ ወይንም በጌንሳሬጥ ባህር ላይ፣ በገሊላ ባህር ላይ በሚጓዝበት ጊዜ ከሌሊቱ በአራተኛው ክፍል፣ ከዚያ በፊት የማቴዎስ ወንጌል ምዕራፍ 8 ላይ በታንኳይቱ የውስጠኛው ክፍል ተኝቶ ሳለ ማዕበል ሲያስጨንቃቸው ጴጥሮስ ነው ጌታ ሆይ ልንጠፋ ነው ብሎ የቀሰቀሰው። አድኅነነ እግዚኦ ከመ ኢንሙት፣ ምንት ያፈራክሙ አንትሙ ሕጹጻነ ሃይማኖት፣ እናንተ ሃይማኖት የሌላችሁ ምን ያስፈራችኋል ብሎ ገሰጻቸው። ከዛ ባህሩንና ነፋሳቱን ሁሉ ሲቆጣ ነፋሳት ጸጥ አሉት። ነፋሳት የሚታዘዙለት ይሄ ማን ነው ብሎ ሲሰግዱለት የመጀመሪያው ሰጋጅ ጴጥሮስ ነው። ጴጥሮስ ፈጣን ነው። ከዛም በኋላ ከሌሊቱ በአራተኛው ክፍል ሌላ ጊዜ ደግሞ በባህሩ ላይ ወጀብ ሲያስቸግራቸው በውሃ ላይ ክርስቶስ እየተራመደ መጥቷል። ወንጌሉ ላይ እንደምናየው ጴጥሮስ ልንጠፋ ነው ብሎ ሲጮሁ አትፍሩ እኔ ነኝ አለ። የሚያስጨንቀንን እየረገጠ መድኃኔዓለም ይምጣልን ለሁላችን። በዚህ ጊዜ ጴጥሮስ አንተስ ከሆንክ በውሃው ላይ ልምጣ፣ አዝዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ጌታ ሆይ ወደ አንተ እንድመጣ አዘዘኝ፣ አንተ እንደረገጥከው ውሃውን ልርገጥ አለ። ጴጥሮስ የዋህ ነው። እግዚአብሔር ኢያስተጼንሶሙ ለእለ የሐውሩ በየዋሃት እምበረከቱ ለእለ የሐውሩ። እግዚአብሔር በቅንነት በየዋህነት የሚሄዱትን በረከቱን አይከለክላቸውም። ስለዚህ ውሃን የመርገጥ ኃይል ትልቅ በረከት አድርጎ ሰጠው። ጴጥሮስ ባህሩን ሳይሆን ክርስቶስን ሲያይ ውሃ ላይ ተንሳፈፈ። ከዛ ውሃውን መልሶ አይቶ ማዕበሉን አይቶ ሲፈራ ደግሞ መስጠም ጀመረ። ሕይወት እንደዚህ ናት። ወደ ክርስቶስ ስናይ እንድናለን፣ ወደ ዓለም ስናይ እንዋዥቃለን። ወደ ክርስቶስ ስናይ ሕይወት ሕይወት ይሸተናል። ወደ ዓለም ስናይ የሞት ፍርሃት ያስሸብበናል። ወደ ክርስቶስ ስናይ ፈውስ ይታየናል። ወደ ዓለም ስናይ ሞት ይታየናል። ሞትን ላለመሞት ማን ይመልከተን? እኛን ሁላችንን። እግዚአብሔር ዓይኖቹን ከኛ ላይ አያንሳብን። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎች ደጎችን ይመለከታሉ። የእግዚአብሔር ዓይኖች ወደ ቅዱሳን ወደ ጻድቃን ናቸው ይላል። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃን ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ወደ ጩኸታቸው። ጻድቃን ያለው እኔና እናንተን ነው። ደጅ የምንጠናውን፣ በሰንበት ቤታችን የማንውለውን፣ እግዚአብሔርን መማፀን የማናቆመውን፣ የሥላሴ ልጅነታችንን ለመጠበቅ የምንጥረውን እግዚአብሔር ጥረታችንን ይቁጠርልን። በየዋህነት በቅንነት የሚሄዱትን ከበረከቱ አያጎድልባቸውም። አንድ እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት ነው። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያጎድልባቸውም። ስለዚህ ጴጥሮስ የዋህ ነበረና ከበረከቱ አላጎደለበትም። እንዳንተ ባህር ላይ እንድራመድ ጥራኝ፣ አዘዘኒ እግዚኦ እምጽእ ኀቤከ፣ ወደ አንተ ልምጣ እዘዘኝ ና አለው። ክርስቶስን እያየ ሲመጣ ባህሩ እንደ ድንጋይ ሆነለት። ከዛስ በጣም በሚያሳዝን ሁኔታ ልክ ወደ ማዕበሉ ሲያይ መስጠም ጀመረ። ሕይወት እንደዚህ ናት። ማስቀደስ ስንጀምር እንበረታለን። ሰንበትን ደጅ ስንጠና እንበረታለን። ስናጎነብስ እንወድቃለን። መሬት ከማየት መድኃኔዓለም ይጠብቀን። ሰማይ ሰማይ እንድናይ ይርዳን ሁላችንንም። ጴጥሮስ በዚህ የተጓዘ ሰው ነው። ያ ብቻም አይደለም። በተስዕሎተ ቄሳርያ በቄሳርያ ጥያቄ በተነሳ ጊዜ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቆ ነበር ለደቀ መዛሙርቱ ህብስት አበርክቶ ከመገበ በኋላ። ቦ እለ ይብሉከ ኤልያስሃ ወመንፈቆሙ እለ ይብሉከ ኤርምያስሃ ሙሴሃ እያሉ ወካልአን እያሉ እየቆጠሩ ነገሩት። ዮሐንስሃ መጥምቀ፣ መጥምቁ ዮሐንስ የሚሉ አሉ፣ ከነቢያቶች አንዱ ነው ይሉሃል። አንትሙሰኬ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ? ሁሉም ጸጥ ባሉ ጊዜ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ ብሎ ተናግሯል። በነገረ መለኮት ሊቃውንት የአዲስ ኪዳን ምሁራን ክርስቶስ ስለ እሱ ሲመሰከር ትውልዱ በመዳኑ ምክንያት ደስ ያለው ብቸኛው የአዲስ ኪዳን ቦታ ይሉታል። ኦ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ፣ ኢከሠተ ለከ ሥጋ ወደም አላ መንፈሰ አቡየ ዘውስተ ሰማያት፣ በሰማያት ያለው የአባቴ መንፈስ እንጂ ሥጋና ደም ይሄን አልገለጠልህም። አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ ኰኵሕ፣ አንተ አለት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች ያነዋውጧት ዘንድ አይችሉም። አንተ አለት ነህ አለው። ለማን? ለጴጥሮስ። ልብ አድርጉ። የጴጥሮስ የክርስትናው ጉዞ ይሄን ይመስላል። ቅንና የዋህ እውነትን የሚመሰክር ነው። በመጨረሻ ብዙ ታሪክ አለው ጴጥሮስ። አልክድህም ብሎ በተናገረበት ቃሉ በሊቀ ካህናቱ ግቢ ውስጥ የእግዚአብሔር ልጅ ባለበት አፉ ሰውየውን አላውቀውም ብሎ ክዶ ያውቃል ጴጥሮስ። ጴጥሮስ እንዲህ የመጣ ሰው ነው። በመጨረሻ ከትንሣኤ በኋላ በጥብርያዶስ ባህር ዳርቻ እንደገና ዓሣ ሲያጠምድ ክርስቶስ አግኝቶት ነበር። ታፈቅረኒኑ እምሉ ፈድፋደ፣ ከነዚህ ይልቅ ትወደኛለህን? እወ እግዚኦ እስመ አንተ ተአምር ከመ አነ አፈቅረከ፣ ጌታ ሆይ እንደምወድህ አንተ ታውቃለህና እውነት ነው እወድሃለሁ። በፊት እኔ ብቻ ብሎ ነበር፣ የዋህ ሆኖ አሁን ስለተመለሰ የዋህነቱን በቅንነትና ማስተዋል ስለሞላው ቅን ስለሆነ ረአይኪ አባግዕየ፣ በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ አለው። የገሊላውን ዓሣ አጥማጅ የሰማይ ቁልፍ ሰጠው። ሰው የማይንቅ እግዚአብሔር ከትቢያ ላይ አንስቶ መሾም ይችላል። ስሙ የተመሰገነ ይሁን። ጴጥሮስ በዚህ መንገድ የመጣ ሰው ነው። በመጨረሻ አንተ ልጅ ሳለ ጎልማሳ ሳለ ወተሐውር ኀበ ፈቀድከ ወትቀንት ኀቤከ፣ ወገብህን ትታጠቃለህ፣ ወደ ወደድከው ትሄዳለህ። ወአመሰ ልህቀ ባዕድ ያቀንተከ ወይወስደከ ኀበ ኢፈቀድከ። ባደግክ ጊዜ፣ በሸመገልክ ጊዜ፣ በጣም እድሜ በገፋ ጊዜ እንዲህ እንዲህ አይነት የሰማዕትነት ሞት ትሞታለህ ብሎ ነግሮታል። ዮሐንስ ወንጌል ምዕራፍ 21። ጊዜው ደረሰና ሐምሌ 5 ቀን በኔዞር ቄሳር በዚህ ጉዞ ውስጥ ቅዱስ ጴጥሮስ የሞቱ ቀን እንደደረሰ ታወቀ። ሮማውያን መኳንንት በዝሙት የተበላሹ ነበሩ። እግዚአብሔርን የማያውቁ አዲስ ኪዳን የጎደላቸው ነበሩ። ስለዚህ ሚስቶቻቸው ወንጌል እየገባቸው ሲሄዱ በተዓቅቦ መኖር ጀመሩ። ተበሳጩባቸውና መኳንንቱ ተበሳጩበትና ቅዱስ ጴጥሮስን ሊገድሉት ተማከሩ። ከዚህ በኋላ እንደሚገድሉት ስታወቅ ከሹማምንቶቹ አንዷ ሚስት የሆነች ቀስ ብለህ ራስህን ለውጠህ ጥፋ አለችው። ጴጥሮስ ራሱን ደብቆ ለውጦ ከሮም መውጣት ሲጀምር ክርስቶስ ኢየሱስ እርጥብ መስቀል ተሸክሞ ሲመጣ ተመለከተው። ጌታዬ ሆይ ወዴት ትሄዳለህ አለው። ዳግመኛ አንተ ሸሽተህ ለምትመለሳት ለሮም እንደገና ልሰቀልላት አለው። በዚህ ጊዜ ጌታዬ ሆይ ይሄማ አይገባም፣ እኔ እሰቀላለሁ፣ እኔ ሞታለሁ ብሎ ጴጥሮስ ተመልሷል። ከተመለሰ በኋላ ጴጥሮስን ሰቅለው ሊገድሉት ሲሉ ምንድን ነው ያለው? እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ። እንዴት ስቀሉኝ አለ ጴጥሮስ። ቁልቁል ስቀሉኝ አለ። የድሮ ቁልፍ፣ የትልልቅ በሮች ቁልፍ ግቡና እዩ እስቲ። ሰረገላ ቁልፎች ፊታቸው መስቀል ነው ጫፋቸው። ከዛ ከላያቸው ደግሞ ጉጠት አለ። ጉጠቱ እንደ መክፈቻ ነው፣ የድሮ መስቀል መክፈቻ። እና ያንን መስቀል የሚመስለውን ቁልፍ ስትዘቀዝቁት የጴጥሮስ መስቀል ይላሉ አባቶቻችን። የሰማዩን ቁልፍ ለመክፈት ጴጥሮስ መዘቅዘቅ ነበረበት። የገሊላው ዓሣ አጥማጅ የቤተ ክርስቲያን መሪ ሆነ። በሰማዕትነት ለመኖር ራሱን አዘጋጀ። ቁልቁል ተዘቅዝቆ ነፍሱ እስከምትወጣ ረጅም ሰዓት በክርስቶስ መጽናትን ሰበከ። በቅንነትና በየዋህነት መሄድ የሚሰጠውን በረከት አሳያቸው። እንደዚህ ሆኖ መሞት የእግዚአብሔርን በረከት እንደሚያስገኝ አረጋዊ ጴጥሮስ በሸመገለ ጊዜ በቅንነት በሰማዕትነት አረፈ። ከዚህ በኋላ ያለው የጴጥሮስ ታሪክ አስደናቂ ነው። ቅዱስ ጳውሎስና ቅዱስ ጴጥሮስ። የጳውሎስን ልንገራችሁ። ቅዱስ ጳውሎስ 14 መልእክታት የጻፈ፣ በደማስቆ መንገድ ላይ በብርሃን ተመትቶ የተመለሰ፣ ቤተክርስቲያን አሳዳጅ የነበረ፣ ሳውል የሚባል ስም የነበረው፣ ለምን ታሳድደኛለህ ብሎ ክርስቶስ የጠራው፣ በኋላም ምርጥ ዕቃ ነዋየ ኅሩይ ረሰይኩከ፣ ምርጥ ዕቃ አድርጌ ሾሜሃለሁ ያለው ቅዱስ ጳውሎስ ነው። በጣም የሚደንቅ ከሁሉ የተሻለ በረከት ያገኘ፣ በኋላ የመጣ፣ ብዙ የሰበሰበ፣ ፍጹም ቅንና የዋህ ስለነበር 14 መልእክታት ሲጽፍ ጉዞ የተሳካለት፣ በባህር ላይ ሶስት ጊዜ መርከቡ የተሰበረበት ነገር ግን ያልሰጠመ፣ እፉኝትና ጊንጥ ስለ ስሙ ተነድፎ በግዞት እያለ ያልሞተ፣ የወንጌልን ብርሃን ያበራ፣ በጸሎቱ ብዛት በጸሎቱ ኃይል አጋንንትን ድል ያደረገ፣ የፈወሰ፣ አሕዛብን ያጠመቀ፣ ብዙዎችን የመለሰ ሐዋርያ ነው። አገልግሎቱ እየበዛ ከቅዱስ ጴጥሮስ ጋር ሮም ላይ ተገናኙ። ታላላቅ ታምራት ሁለቱ ሰርተዋል። ተመየጥክኑ ጳውሎስ ኀበ ዘቀዳሚ ግብርከ የሚለው ታሪክ የጴጥሮስና የጳውሎስ ታሪክ ነው። ጣዖት ከሚያመልኩ ሰዎች መካከል ቅዱስ ጳውሎስ እንደ አምላክ ሆኖ አብሮ ገባ። ጴጥሮስ ሰባኪ ሆኖ ይሰብካል። በዚህ ጊዜ ይመጣና የምታመልኩት ጣዖት ነው አላቸው። ሊመቱት ሲነሱ ጳውሎስ ቀድሞ መጥቶ በጥፊ መታው። ከነሱ ዱላ እሱ ፊት አውራሪ ሆነ። ቆይ ዝም በሉ ብሎ በዚህ ጊዜ ደስ አላቸው። ተቆርቋሪ ያገኘን ብለው ክፉዎቹ አረማውያን ነው። አሁን በዚህ ሰሞን የሞተ የሹም ልጅ አለ። እሱን ካስነሳ አንተ በምታምነው በክርስቶስ እናምናለን። አናምንም አሉት አላቸው። እናምናለን አሉት። ጴጥሮስ ግን ጥፊው በጣም አሞት ስለነበረ ተመየጥከኑ ጳውሎስ ኀበ ዘቀዳሚ ግብርከ፣ ጳውሎስ ሆይ ወደ ቀደመ ማንነት ተመለስክ ብሎታል።
ከዚያ በኋላ ጸለዩ። ሁለቱ ሲጸልዩ ሙቱ ተነሳላቸው። የጳውሎስና የጴጥሮስ ታሪክ ይሄ ነው። የተነሳው ሙት ማን ያስነሳ ሲባል ጣዖት አምላኪ ከነበሩት መካከል ጳውሎስ እሱ ነው አለ። የሁለቱ ሐዋርያት የብርሃን ጉዞ ይሄ ነው። የየዋህነት ጉዞ፣ የቅንነት ጉዞ ፍጻሜያቸው ያማረ ሆኗል። በመጨረሻ በሰማዕትነት ሲያርፉ ቅዱስ ጳውሎስ አንገቱን ተቀላ። ሲሞት ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አደል ያለው። እፈቱ እፍልስ ነው። የእኔ ምኞትና ናፍቆት ወደዚያ መሄድ ነው፣ ወደ ሰማይ፣ በዚያ የሚሻለውን አገኛለሁ አለ። በመጨረሻ ቅዱስ ጳውሎስ ሊታረድ እየሄደ እያለ ከኔሮን ቄሳር ወገን የሆነች፣ የዛ ቤተሰብ የሆነች፣ በጌታ ያመነች ክርስቲያን አንዲት ሴት ጳውሎስን አይታው ቆማ ስቅስቅ ብላ አለቀሰች። የተሳለ ሰይፍ ይዞ ወታደሩ ይዞት ሲሄድ ከዚያ አታልቅሺ፣ ይልቅ መጎናጸፊያሽን አንዴ ስጭኝ እመልስልሻለሁ አላት። አንስታ አውልቃ ሰጠችው። መጎናጸፊያውን ተጠቅሞ አንገቱ ታረደ፣ ተቀነጠሰ። ሐምሌ 5 ቀን በዚህ ቀን ቅዱስ ጴጥሮስ ቁልቁል ተሰቀለ። ከዚያ በኋላ ገለውት በደም የተነከረውን ሰይፍ ይዞ በዚያ መጎናጸፊያ ጠቅልሎ ጭንቅላቱን ከሌሎች ሰማዕታት ጋር ወርውሮት ሲሄድ ወታደሩን አገኘችው። ቅዱስ ጳውሎስ የት ሄደ አለችው። ጳውሎስማ ሂጂና እዛ ከጭንቅላቶች መካከል በአንቺ መጎናጸፊያ ተጠቅልሎ ታገኘዋለሽ፣ ፈልጊው አላት። አትዋሸኝ፣ አሁን እኮ አግኝቼዋለሁ ከጴጥሮስ ጋር ሲሄዱ አለች። አያችሁ፣ የሰማዕትነት ሕይወት ፍጻሜ ያማረ ነው። አሁን ሲያልፉ አየዋቸው፣ የንጉሥ አክሊል ደፍተዋል። እጅግ የሚያጥበረብር ለዓይን የሚከብድ አንጸባራቂ የንጉሥ ካባ ለብሰዋል፣ በአልማዝ የተንቆጠቆጠ። ቅዱስ ጴጥሮስ ሰላም አለኝ፣ ቅዱስ ጳውሎስ ይኸው መጎናጸፊያውን ሰጠኝ ብላ አውጥታ መጎናጸፊያውን አሳየቻቸው። ያን ጊዜ የሰየፈው ሰውዬ እጁ መንቀጥቀጥ ጀመረ። በዙሪያ ያሉት አይሁዳውያን በሙሉ በክርስቶስ አመኑ። በየዋህነት በቅንነት ስለሄዱ የሥላሴ በረከት ቸርነት ከነሱ ጋር ሆነ። ማን ይመስገን? ክብርና ምስጋና ለአምላካችን ይሁን። ሰማዕታት ሞታቸው ሕይወታቸው ነው። አማን መነኑ ሰማዕት ጣዕማ ለዘዓለም። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። ከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ መንግሥተ ሰማያት መራራ ሞትን ታገሱ፣ ስለ እግዚአብሔር ደማቸውን አፈሰሱ። ከበረከት አልጎደሉም፣ እግዚአብሔር ሞላላቸው። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት። እግዚአብሔር በየዋህነትና በቅንነት የሚሄዱትን ከበረከት አያሳጣቸውም። ጴጥሮስ ወጳውሎስ ቅኖች አገልጋዮች ስለሆኑ አክሊል ደፋላቸው። አብርሃም ትሑትና ቅን ስለሆነ ሥላሴ ቤቱ ገቡ። አቡነ ገብረ መንፈስ ቅዱስ ቅንና ትሑት ስለሆኑ ቁራ የነጠቀው ዓይናቸው በዚች ቀን ተመለሰችላቸው። አዛዜ መባርክት አቡነ ገብረ መንፈስ ቅዱስም መታሰቢያ በዓላቸው ነው። መብረቅን እያዘዙ አጋንንት ድል የሚመቱ፣ ከፀሐይ በላይ የጸለዩ፣ ባህር ውስጥ ተነክረው የጸለዩ፣ 562 ዓመት በምድር ላይ ሲኖሩ እህል ያልቀመሱ፣ እንዴት የእግዚአብሔር ቅዱሳን እንዴት የበረቱ ናቸው። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸንዑ እምቀደምቶሙ። አቤቱ በእኔ ዘንድ ወዳጆችህ እንዴት ያማሩ የተዋቡ ናቸው፣ ከፊት ይልቅ በዙ። እኄልቆሙ ዘእምኆፃ ይበዝኁ፣ እቆጥራቸው ዘንድ አልችልም። እንደ ምድር አሸዋ በዙ፣ እንደ ሰማይ ከዋክብት። ለአብርሃም ዘርህን እንደ ሰማይ ከዋክብት አበዛልሃለሁ፣ እንደ ምድር አሸዋ አለ። የአብርሃም ዘሮች አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ ቅዱስ ጴጥሮስ ወጳውሎስ ናቸው። እነ ቅድስት አርሴማ ናቸው። የአብርሃም ዘሮች የዋሆች፣ ቅኖች፣ የእውነት ምስክሮች። መንክር ስምዕከ ወበእንተዝ ኀሠሠቶ ነፍስየ። ምስክሮችህ ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው አለ ዳዊት። ዛሬም እኔና እናንተ የተሰበሰብነው የአብርሃም አምላክ እግዚአብሔርን እያመለክን የእግዚአብሔር ምስክሮችና አብርሃምን ፈልገን ነው። ምስክሮቹ ድንቆቹን እና አቡነ ገብረ መንፈስ ቅዱስን፣ ጴጥሮስ ወጳውሎስ ብርሃናተ ዓለም ጴጥሮስ ወጳውሎስን፣ እንደዚሁ ደጉን አባት አብርሃምን ሥላሴ ቤትህ እንደገቡ እኛ ጋር ይግቡ ብለን ልንለምነው ልንማጸን እግዚአብሔር ይህን ጸሎታችንን ይስማልን። በየዋህነት በትህትና ያኖረን። ንስሐ ገብተን ሥጋ ወደሙ ተቀብለን ፍጻሜያችንን ያሳምርልን። የሰማይ ዜጎች ያደርገን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊት ተሰብስበን ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለየን። ይቆየን። ወስብሐት ለእግዚአብሔር።